በበዓላትም ይሁን በአዘቦት ቀን ህገወጥ እርድ በሚያከናውኑ አካላት ላይ ከ15 ሺህ እስከ 25 ሺህ ብር የገንዘብ ቅጣትና ከ2 እስከ 3 ወር የእስራት ቅጣት እንደሚተላለፍባቸው ተነገረ። በአዲስ አበባ የሚከናወን ህገወጥ እርድ ለህብረተሰቡ ከፍተኛ የጤና ስጋት መሆኑን የአዲስ አበባ ቄራዎች ድርጅት አስታውቋል። ህገወጥ እርዱ ከጤና ስጋትነቱ በተጨማሪ ከተማ አስተዳደሩን በየዓመቱ በአማካኝ ከ1 ቢሊዮን ብር በላይ ገቢ እያሳጣው መሆኑ ተገልጿል። ድርጅቱ ለትንሳኤ በዓል ጤናማነቱ የተረጋገጠ የእንስሳት እርድ አገልግሎት ለመስጠት ዝግጅት ማድረጉንም አስታውቋል። ህገወጥ እርዶች በወንዞች አካባቢ፣ በሆቴሎች ጀርባ፣ በተለያዩ ቆሻሻ ቦታዎች ስለሚከናወን ለጤና ስጋት መሆኑ ነው የተመላከተው። ከእንስሳት ወደ ሰው ተላላፊ ለሆኑ በሽታዎች ከመጋለጡም በተጨማሪ ስጋው ስለሚመረዝ የጤና ስጋትነቱ የጎላ ነው። አሁን እየተስፋፋ ከመጣው የኮቪድ ስርጭትም አንጻር ጉዳቱ የከፋ ይሆናል ተብሏል። በአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ህገወጥ እርድ በሚያከናውኑ አካላት ላይ ከ15 ሺህ እስከ 25 ሺህ ብር ቅጣትና ከ2 እስከ 3 ወር የእስራት ቅጣት ማስቀመጡን አስታውቋል። የአዲስ አበባ ቄራዎች ድርጅት በበኩሉ ለመጪው የትንሳኤ በዓል ከ4500 እስከ 5000 የሰንጋና የበግ የፍየል እርድ እንደሚያከናውን ተናግሯል።